ተንከባከብኳት። አንዳንዴ ላይኗ ሁሉ አስጠላታለሁ። አንዳንዴ ድብርት በጣም ይጫጫናታል። የእርግዝናው ጸባይ እንደሆነ ስለገባኝ ምንም ሳልበሳጭ የምትፈልገውን ሁሉ ለማቅረብ ሞከርኩ። ሀዩ 9ኛ ወሯን ከያዘች በኋላ ብዙም ከሀዩ ቤተሰቦች ቤት አልጠፋም ነበር። ቢሮ ወሳኝ የሆኑ ጉዳዮችን አስተካክዬ ወደ ሀዩ ወላጆች ቤት እመለሳለሁ። ከሀዩ ጋር ግንኙነት መፈጸም ካቆምን 2 ወር ሆነ። የእውነት አግኝቶ ማጣት ከባድ ነው። ወንድነቴ ሀዩን አምጣ ብሎ ሊገለኝ ምንም አልቀረውም። ገና ወልዳ ደግሞ የወሊድ ደም እስከሚቆም ግንኙነት እንደማንፈጽም ሳስበው ሰቀጠጠኝ። የሀዩ ገላ ናፍቆኛል። የሀዩ ሆድ ገፍቶ ስለነበር ወደ ቤተሰቦቿ ቤት ሄዳ እናቷ በጣም እየተንከባከቧት ነው። አርብ ጠዋት ላይ በዕለተ ጁምዓ መክፈራ በጠዋት ደወለችልኝ። እሺ እጩ አክስት አልኩኝ ስልኩን አንስቼ። እጩ አባት ሚስቶ እያማጠች ነው፣ ኢትዮ ጠቢብ ሆስፒታል እየሄድን ስለሆነ ቢመጡ አለችኝ። መክፈራ ቀልዷና ምሯ አይለይም። መክፊ እስኪ ወላሂ በይኝ አልኳት። ወዲያው ስልኩን ወደ ሀዩ አስጠግታ ስታመጣ አሰማችኝ። መኪና እንደዚህ በፍጥነት መንዳት ትችል ነበር እንዴ? በ20 ደቂቃ ውስጥ ሆስፒታል ደረስኩኝ። መክፈራ ጋር ደውዬ ወጥታ ይዛኝ ገባች። ሀዩ የማዋለጃ ክፍል ውስጥ ናት። መግባት እንደማልችል ተነግሮኝ በር ላይ ከነ መክፈራ ጋር ተቀመጥኩ። ደስ የሚለው አዋላጆቹ ሴቶች ናቸው። ወንድ የሚስትህን ብልት እየነካካ ሲያዋልዳት በጣም ይቀፋል። በተቻለው መጠን ሴቶች ስራውን በፍጥነት ሊቆጣጠሩት ይገባል። የሀዩ የስቃይ ድምፅ አልፎ አልፎ ይሰማኛል። ሀዩ ስትሰቃይ እኔን አመመኝ። መንገድ ላይ እያለሁ ለሰኢዶ ደውዬ ነግሬው ስለነበር ደርሶ ከኛ ጋር ተቀምጧል። የሀዩ እያንዳንዷ ጩኸት በጣም አመመኝ። ከዓይኔም ባፈሰሰ። አንተ ረፍ እንጂ ልጅም አባትም አልቅሳችሁ እንዴት ይሆናል አለኝ እየሳቀ። ንግግሩ እያሳቀኝ እሱን ኢማን ስትወልድልህ ትቀምሰዋለህ አልኩት። ወዲያው የማዋለጃው በር ሲከፈት አየን። ከተቀመጥንበት ተነሳን። ከክፍሉ አንድ ውሃ ሰማያዊ የሕክምና ልብስ የለበሰ ሴት ወጥታ እነ መክፈራን ማናገር ጀመረች። ወደ ክፍሉ በፍጥነት እየተራመድን ተጠጋን። የሕፃን ልጅ ለቅሶ ይሰማል። የእነ መክፈራ ፊት ላይ ደስታ ይነበባል። ወዲያው መሬት ላይ በግንባር የተደፍቼ ጌታዬን አመሰገንኩ። እነ መክፊን ተከትዬ ወደ ማዋለጃ ክፍል ገባው። ሀዩ ፊቷ በላብ ተጠምቆ ተጋድማለች። ስታይኝ ፈገግ አለች። ተንደርድሬ ሄጄ አልጋው አጠገብ ተንበርክኬ እጇን ያዝኩ። ጠጋ ብዬ ግንባሯን ሳምኳት። አሁን ደግሞ ቆንጆ የሴት ስም እንፈልግ አለችኝ በደከመ ድምፅ። የተወለደችው ልጅ ሴት ነበረች። ደስ አለኝ። ደስታዬ ወደር የለውም። በጣም ደስ አለኝ። ያንተንም ጉድ እናየዋለን ሰኢዶ አለች ሀዩ ወደ ሰኢድ እያየች። እስኪ አላህ ያድርሰን አለ እየተሽኮረመመ። ወዲያው ሐኪሞቹ ግርግሩን እንድንቀንስና እንድንወጣ አዘዙን። እናቷ ብቻ ቀሩ። እኔና መክፈራ ለጊዜው የሚያስፈልጉ ነገሮችን ለመግዛት ወጥተን ሄድን። ሀዩዬ እንደሷ ቆንጆ ልጅ ወልዳልኝ ሆስፒታል ከተኛች በኋላ በሐኪሞቹ ፍቃድ ወደ ቤተሰቦቿ ቤት ወሰድናት። እናቷ ሁሉንም ነገር አዘጋጅተው ጨርሰው ነበር። ገንፎ ለሀዩ ሲሰራ መክፈራ በእሷ እያሰበበች ትበላለች። የኔና የመክፈራ የሰሞኑ ትርርባችን ነቆራችን በገንፎ ጉዳይ ላይ ነው። ፓምፐርስ ምናምን ከመክፊ ጋር ሆነን ገዝተናል። መክፊ ሆን ብላ ሴሪፋ ማስገዝታ መሳቂያ አደረገችኝ። ለካ እስከ 6 ወር ከጡት ሌላ ምንም አይነት ምግብ ለህፃናት አይሰጥም። መክፈራ ተንኮለኛ ነች። ሀዩዬ ልጃችንን ስታጠባ አየኋት። የሆነ ልብ የሚይዝ ነገር አለው። ልጇን ስትንከባከብ በጣም ደስ ትላለች። በሰባተኛው ቀን ሁለት በግ አርደን ሰደቃ ወጣን። ሰደቃ ማለት ምጽዋት ማለት ነው። በሃይማኖታችን መሰረት ልጅ በተወለደ በሰባተኛው ቀን የሚደረገው ይህ የምጽዋት ዝግጅት አቂቃ ይባላል። በነገራችን ላይ ለልጃችን ስም ለማውጣት በጣም ብዙ ክርክር ነበር የተፈጠረው። በነገራችን ላይ ለልጃችን ስም ለማውጣት በጣም ብዙ ክርክር ነበር የተፈጠረው። መጀመሪያ ራሄል እንድትባል ፈልጌ ነበር። ግን የሀዩም የኔም ቤተሰቦች በራስ ላይ ሐዘን ማባባስ አያስፈልግም ብለው ተቆጡኝና ተውኩት። እንደውም የሀዩ እናት ለሀያትም ስሜት አስብ እንጂ እማትፈልጋት እንዳይመስላት ነበር ያሉኝ። ሀዩ ብዙ ነገር ስላደረገችልኝ ስሜቷን መጠበቅ ይኖርብኛል። ራሄልን ለመዘከር ሆቴሉ ይበቃል። ብዙ የስም ምርጫዎች ከቀረቡ በኋላ መጨረሻ ላይ ራህማ የሚለው የኔ ምርጫ ተቀባይነት አገኘ። እኔ ራህማ እንድትባል የፈለግኩት ከራሄል ሞት በኋላ የነበርኩበት መጥፎ ሁኔታ፣ አልጋ ላይ የነበረብኝን ያለመረጋጋት ችግርና ጥድፊያ ችላ ለኖረችው ውዷ ሚስቴ ስጦታ እንዲሆን በማሰብ ነው። ነቢዩ ኢዮብ በሽታ ሲፈራረቅበት ሀብቱ ሁሉ ሲወድምና ሌሎች ሚስቶቹ ትተውት ሲሄዱ በጽናት ከጎኑ የቆየችው አንዷ ሚስቱ ራህማ ብቻ ነበረች። እናም የኔ ልጅ ከብዙ ችግር በኋላ የተገኘች ናትና የሚስቴን ትዕግስት ለመዘከር ራህማ አልኳት። ራህማ ማለት እዝነት ማለት ነው። ሀጅራ፣ እስክንድርና የርቾ ቤተሰቦች ቤት መጥተው ሀዩን ጠይቀዋታል። በነገራችን ላይ ሀጅራ ታጭታለች። የአክስቴ ልጅና የውዱ ጓደኛ የሰኢድ ሚስት ኢማን ሰሞኑን ከነአያት ቤተሰቦች ቤት ጠፍታ አታውቅም። ኢስራና መሬም ቤታቸው አድርገውታል። ከመክፈራ ጋር ሆነው ሀዩን ያዳብሯታል። እናቴም ከአባቴ ሞት በኋላ ትንሽ ስራ ትይዛለች። ከአክስቶቼም ጋር ታርቀዋል። ምግብ እየሰራች ለሀዩ ይዛላት ትመጣለች። ከምር ልጅ ግን የደስታ ምንጭ ነው። ስራውዬ ማታ አይኗን እስከማይ እንዴት እንደምጓጓ። በእርግጥ ለሀዩዬ ያለኝን ፍቅር በጣም ጨምሯል። ጊዜው በሀዩ ፍቅርና በራህማ ጨዋታ ታጅቦ ነጎደ። ራህማ 2 ዓመት ሆናት፣ የኔ ትንሽ ልጅ። የራሄል ሆቴል ግንባታም ተጠናቀቀ። አጠቃላይ ዕቃዎቹን ሳይጨምር ለግንባታ ብቻ 10 ሚሊዮን ብር አውጥተናል። በእርግጥ ቢዝነሱ አስተማማኝ ስለሆነ በዓመት ውስጥ ይመልሰዋል። በዛ ላይ ሀዩን የመሰለች የምርጥ ጭንቅላት ባለቤት ናት የምታስተዳድረው። የውስጥ ዕቃዎቹን ከውጭ ካስመጣንና እና አያት ሰራተኞችን ከቀጠሩ በኋላ የሚመረቅበት ቀን ደረሰ። ሆቴሉ በአክሲዮን የተከፈተ ነው። የኔ ቤተሰብ፣ የሀያት ቤተሰብ፣ የራሄል ቤተሰቦች፣ እስክንድር፣ ሰኢድና ሀጅራነን ባለድርሻዎቹ። ትልቁ ድርሻ ግን የኔና የሀዩ ቤተሰቦች ነው። የሆቴሉ የቦርድ ሰብሳቢ እኔ እንደሆን ተወስኗል። ሆቴሉን በስራ አስኪያጅነት ደግሞ ሀያት ትመራዋለች። ምክትል ስራ አስኪያጁ ልምድ ያለው ሰው ነው። ሀጅራና እስክንድርም ውስጥ ላይ የኃላፊነት ቦታዎችን ይዘው ይመራሉ። ከምርቃቱ በፊት የማስታወቂያ ክፍላችን ሆቴሉ በተለያዩ ሚዲያዎች ላይ እንዲተዋወቅ አደረገ እና ሀያት በስራው በጣም ተወጥሯል። እኔ እንኳ የራሴን ስራ ስለምሰራ በሳምንት አንዴ ነው ሪፖርታቸውን ለማዳመጥ የሚሄደው። አንድ ማለዳ በጠዋት ቢሮ ስገባ ጸሐፊ ሞጆ ደረቅ ወደብ ላይ ስላሉ ዕቃዎች ካወራችኝ በኋላ አንድ ደብዳቤ ሰጥታኝ ወጣች። ከራሄል ሆቴል ይላል እና ሀያት እንደላኩት ገመትኩ። ከፍቼ አነበብኩት። የራሄል ሆቴል የምረቃ ስነ ስርዓት በቀጣዩ ሳምንት እንደሚደረግ ይታወቃል። በመሆኑም ሆቴሉ የራሄል መታሰቢያ እንደመሆኑ በምረቃ ስነ ስርዓቱ ላይ ስለ ራሄል የሚዳስስ አጭር ጽሑፍ መቅረብ ይኖርበታል። ስለሆነም እንደ ሆቴሉ የቦርድ ሰብሳቢነቱ በዕለቱ ይህን ሐሳብ ባካተተ መልኩ የመክፈቻ ንግግር እንዲያደርጉልን በአክብሮት እንጠይቃለን ከሰላምታ ጋር ይላል። ከስሩ የአያት ፊርማ አለው። ረጅም ሰዓት ብቻዬን ሳኩ። ለምን ሳኩ? ሀዩ ለእኔ ደብዳቤ መጻፏ ገርሞኝ ነው። እሷ ስራ ላይ ቀልድ አታውቅም። የሆቴሉ ምርቃት ሲጠጋ ሀያት ስራ ስለበዛባት አንዳንዴ አስፈቅዳኝ እዛው ታድራለች። ራህማን ሁሌም ስራ ስትሄድ ይዛት ነው የምትሄደው። አንተ እኔን እንጂ እሷን ማቀፍ አትችልበትም ትላለች ሀዩ። ለነገሩ ራህማ መራመድና ትንሽ ትንሽ መናገር ጀምራለች። ከብዙ ውጥረት በኋላ የራሄል ሆቴል ምርቃት ደረሰ። የዛን ቀን ሀዩ ሆቴል ስለነበር ያደረችው ከኢስራና እማማ ጋር ሄድኩኝ። መሬም ከባሏ ጋር ሄዳለች። የሆቴላችን በር ላይ ስደርስ ድባቡ ለየት ያለ ነው። መኪናዬን የሆቴሉ parking ጋር አቁመን ወደ ውስጥ ገባን። ሱፍ የለበሱ ወጣቶች ወዲያው እየተቀላጠፉ ወደ ሆቴሉ አዳራሽ ይዘውን ሄዱ። ብዙ ሰው አለ። አዳራሹ ጋር ስንደርስ ሀዩ በር ጋ ቆማ እንግዳ እየተቀበለች አገኘኋት። ሰላም ካለችም በኋላ ኮሌታዬን አስተካክላልኝ ወደ ተዘጋጀልኝ መቀመጫ ወሰደችኝ። እንግዳው ሁሉ ቦታ ቦታ ከያዘ በኋላ መድረክ መሪው ወደ መድረክ መጥቶ የዕለቱን ዝግጅቶች አስተዋወቀ። ከዚያም ሀያትን ወደ መድረክ ጠርቶ እኔን ንግግር እንዳደርግ እንድትጋብዘኝ አደረገ። እንግዲህ የቦርድ ሰብሳቢው በስራ አስኪያጇ መጋበዙ ነው። ሀዩ ስታወራ አንቱ እያለች ነበር። እኔ ሳቄን ለመቆጣጠር እየታገልኩ ነው። መድረኩ ላይ ወጥቼ ንግግሬን ጀመርኩ። ሁሉም አፉን ከፍቶ ያዳምጣል። ዛሬ በዋናነት በስራ አስፈጻሚዎቻችን ብርታት ሆቴላችንን ለመመረቅ በቅተናል። ግን መረሳት የሌለበት ሆቴሉ ትናንት አብራን በአንድ ጎዳና ላይ ስትጓዝ የነበረችና ብዙ ህልም የነበራት ጓደኛችን መታሰቢያ መሆኑ ነው። የራሄል ውበት በሆቴላችን አይነግቡነት ይገለጻል። የሰላ ብሯን የማስታወቂያ ቡድናችን ተቋማችንን ያስተዋውቅበታል። ለሰው የነበራትን ፍቅር ሰራተኞቻችን እርስ በርስ ይዋደዱበታል። እሷን መልሰን ማግኘት ባንችልም ሆቴሉን ትልቅ ደረጃ በማድረስ ከፍ አድርገን እንዘክራታለን።
ራሄል ሆቴል በይፋ ተከፍቷል አልኩና ከመድረኩ ወረድኩ። ታዳሚው ያጨበጭባል። የመንግስት ባለስልጣናት ዲስኩራቸውን ካሰሙ በኋላ ታዳሚው ሆቴሉን እንዲጎበኘው ተደረገ። በየኮሪደሩ ላይ የራሄል ፎቶ በሚያምር ፍሬም ተሰቅሏል። አንድ ጥግ ላይ ደግሞ የራሄል የተመረጡ ግጥሞች በልዩ ዲዛይን ተሰርተው ግድግዳው ላይ ተሰቅለዋል። በዚህ ጊዜ አይኔ በፍጥነት አንዱ ግጥም ላይ አረፈ። መንታ መንገድ ይላል አርዕስቱ። መንታ መንገድ ፊት ቆሞ ፈራጁ ምርጥ ተባለ ከመንገዶቹ፣ ግራውን መንገድ እየወደደው